በሁሉም ዞኖች የኤችአይቪ ኤድስ ስርጭትን ከመከላከል ረገድ በህብረተሰቡ ዘንድ ከጊዜ ወደ ጊዜ ከፍተኛ መዘናጋቶች በመስተዋላቸው ስርጭቱ እየተስፋፋ መምጣቱን ተከትሎ የሀገሪቱ አምራች ዜጎችና በተለይም ወደ ዝቅተኛ የኑሮ ደረጃ የሚገኙ ማህበረሰብ ክፍሎች ለበሽታው ተጋላጭ መሆናቸው አሳሳቢ መሆኑን በቀረበው ሪፖርት ለማወቅ ተችሏል። ከዚህ ጋር በተያያዘ ስርጭቱን ለመከላከልና ለመቆጣጠር በሚያስችሉ ጉዳዮች ዙሪያ በጋሞ ዞን ከሁሉም መዋቅሮች የተውጣጡ ባለድርሻ አካላት መክረውበታል። በመድረኩ ተገኝተው የመክፈቻ ንግግር ያደረጉት የዕለቱ የክብር እንግዳ የጋሞ ዞን ብልጽግና ፓርቲ ጽሕፈት ቤት ረዳት የመንግስት ተጠሪ አቶ አብርሃም አርጋው የሰው ልጅ ሕይወት እየቀጠፈ የሚገኘው ኤችአይቪ ኤድስና ሌሎችም ተላላፊ በሽታዎችን ጨምሮ ከአስከፊ ማህበራዊ ችግሮች ህብረተሰቡ እንዳይላቀቅ ስራዎች በትኩረት ያለመሰራታቸውን ገልጸው በሽታውን ለመከላከል የጸረ ኤችአይቪ መድኃኒት ከውጭ ወደ ሀገር ውስጥ ለማስገባት 30 ሚሊዮን የአሜሪካ ዶላር የሚጠይቅ ሲሆን ይህ ደግሞ በሀገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ጠቁመዋል። በዞኑ በሁሉም መዋቅሮች የበሽታውን ስርጭት ለመግታት የህብረተሰቡን ግንዛቤ ከማሳደግ ረገድ ባለድርሻ አካላት በኩል ስራው በአጽንኦት መሰራት እንዳለበትም አሳስበዋል።
አሁን ላይ የኤችአይቪ ኤድስ ጉዳይ እንደተረሳ ነው መረጃዎች የሚያመላክቱት። ስለዚህ የተረሳውን የኤችአይቪ ኤድስን ጉዳይ ዳግም ወደ መድረክ ማምጣትን ዓላማ ያደረገ ንቅናቄ ነው ማለት ነው። ይህ ሲባል የአቻ ላቻ ትምህርቶችን ማጠናከርን ይፈልጋል። በትምህርት ቤቶች ክበባትን ማጠናከር፣ በየመድረኩ የሚደረጉ የግንዛቤ መፍጠሪያ ስራዎችን ባለድርሻ አካላት ሁሉም ተቀናጅተው መፈጸም እንዳለባቸው መረጃዎች አሁን ላይ ያሉ አስከፊነት ያሳያል ማለት ነው።
የጋሞ ዞን ጤና መምሪያ ኃላፊ አቶ ሰይፉ ዋናቃ በበኩላቸው ባለፉት ዓመታት በዞኑ በሁሉም አካባቢዎች የኤችአይቪ ኤድስ ስርጭትን ለመከላከል ለህብረተሰቡ የግንዛቤ ስራዎች በቅንጅት በመሰራታቸው መነቃቃቶች ተፈጥረው እንደነበረ ገልጸው አሁን ላይ መዘናጋቶች በመስተዋላቸው አሳሳቢ ሆኗል ብለዋል።
የዞናችን በ8 ወራት በተካሄደው የኤችአይቪ ምርመራ በ8 ወራት 231 አዳዲስ ሰዎች ኤችአይቪ በደማቸው የተገኘ ሲሆን የህብረተሰቡን ግንዛቤ ከፍ ለማድረግ በርካታ ስራዎች ቢሰሩ የበሽታውን አጋላጭነት የሚጨምሩ ሁኔታዎች እየተበራከቱ መምጣታቸው ችግሩን ውስብስብ ያደርገዋል። ለአብነትም አፍላና ታዳጊ ወጣቶች ላይ የማህበራዊ ሚዲያ እያስከተለ ያለው ተጽዕኖ ማየት ተገቢ ይሆናል።
በዞኑ 4304 የህብረተሰብ ክፍሎች ቫይረሱ በደማቸው መገኘቱና ከዚህም 4016 የህብረተሰብ ክፍሎች የጸረ ኤችአይቪ መድኃኒት አገልግሎት ተጠቃሚ መሆናቸውን ገልጸው አፈጻጸሙም 93% መድረሱን የተናገሩት ኃላፊው የችግሩን አሳሳቢነት ለመቀነስ በትኩረት እንደሚሰራም አመላክተዋል። በከፍተኛ የትምህርት ተቋማትና መስሪያ ቤቶች እንዲሁም በሆቴሎች የኮንዶም እጥረት መኖር፣ በትምህርት ቤቶች የጸረ ኤችአይቪ ክበባትና የህብረተሰቡ ግንዛቤ ማስጨበጫ ስራዎች መቀዛቀዛቸው ለቫይረሱ ስርጭት መባባስ ዋና ዋና ትኩረት የሚሹ ጉዳዮች ስለመሆናቸው የመድረኩ ተሳታፊዎች ያነሱ ሲሆን በቀጣይም በሽታውን ከመከላከል ረገድ በአጽንኦት እንደሚሰራም አረጋግጠዋል።